አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ተከታታዮች ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። እንደተለመደው ቻናሌ like፣ subscribe፣ share ማድረግ እንዳትረሱ። እንግዲህ ደግሞ ዛሬ የመጣሁበት አዲስ ቪዲዮ አዲስ ርዕስ ነው። እንግዲህ ብዙዎቻችሁ እንደምትገረሙ አውቃለሁ። በጣም ምንድን ነው ስሙ ከወደቀ እንጨት መሳሪያ ይበዛበታል ነው አይደል የሚባለው። እንግዲህ ብዙዎች ከብሬክስ ልጅ አለን እያሉ በየቦታው እየመጡ ነው። እንግዲህ ማሽን አደረጉት አሁን ማለት ነው። እንግዲህ እስከ ዛሬ ያልመጣው ነገር አሁን በብዛት እየተስፋፋ ነው። የብሬክስ ልጅ ነው፣ ከብሬክስ ነው የወለድኩት እያሉ በየቦታው እየመጡ ነው። እንግዲህ በጣም ያስገርማል። እንግዲህ አንዲትም ጓደኛዬም እንደዚሁ ብላ መጥታለች። በነገራችን ላይ ብዙዎች መነጋገሪያ ከሆኑት የሰሞኑን መነጋገሪያ ከሆኑት መካከል አንዱ አጀንዳ ነው። በጣም ሚዲያውን አጨናንቋን የብሬክስና የመሲ ነገር እና በዚህ አንዳንድ አስተያየት ማለት እፈልጋለሁ። በነገራችን ላይ እኔ መጀመሪያ የሱፍን ስትሳደብ እውነት ነበር የመሰለኝ። አሁን ግን ብዙዎች ዮኒ ማኛን ጨምሮ የተለያየ ታዋቂ ዩቱበሮች prank ነው እያሉ እየተቹት ነው። ግን እኔ እስካሁን ድረስ አላመንኩም እውነት ነው ብዬ የማስበው። ምክንያቱም ያን ያህል የወረደ ነገር ያደርጋሉ ብዬ አላስብም። ምክንያቱም ለብር ተብሎ ይሄ ትዳርን ያህል የተከበረ ነገር እንደዚህ በሚዲያ ያዋርዳሉ ብዬ ስለማስብ እኔ prank ነው ብዬ አላስብኩም። ምክንያቱም ገንዘብ የሚገኝበት ቢሆንም ይህን ያህል ወርዶ ይህን ያህል የሚያስቀይም ነገር ይሰራሉ ብዬ ስላላሰብኩ ማለት ነው። እና እኔ እንደሚመስለኝ prank አይደለም፣ በጣም አስቸጋሪ ነው። እኔ እንጃ prank ቢሆን እኔ ሁለተኛ page ኣቸውን subscribe ኤን ነው የማነሳው። ምክንያቱም በህዝብ ላይ መጫወት በጣም በሚያከብሯ በተለይ ብሬክስ በጥሩ ነገር ነው የሚታወቀው፣ በጥሩ ስራ ነው የሚታወቀው። በሚያከብሩት በሚከታተሉት ላይ ይህን ያህል ነገር ይህን ድርጊት መፈጸም በጣም ከባድ ነው። በሰዎች ሞራል ላይ መረማመድ መጫወት ነው እና እኔ ራሱ በጣም ነው ያዘንኩት። እንዴት እንደው በዚህ ደረጃ ትዳራቸው ይፈርሳል ብዬ በጣም ነበር ልቤ የተሰበረው። በተለይ መሲ የሱፍ ትዳሬን አፈረሰው ስትል በጣም ሴት እንደመሆኔ መጠን በጣም ነው የተሰማኝ። በቃ አለቀስኩላ እና በጣም አሳዝናኝ ነበረ። ግን prank ከሆነ በጣም ነው የማዝነው። በነገራችን ላይ prank ቢሆን prank ነው አይሉም፣ እርግጠኛ ነኝ። ታረቅነ ተስማማን ብለው ነው የሚመጡት። እንግዲህ በየቦታው ደግሞ የብሬክስ የልጅ አባት ነው እያሉ እየመጣጡ ነው። እንግዲህ በጣም የሚገርም ነው። ስለዚህ የአሁኑ አጀንዳ ሚዲያው እንዳለ አጨናንቆታል። ወሬው ስለ ብሬክስ ስለ መሲ ነው። አዲስ idea መፍጠር አልቻልንም። እንግዲህ ሁሉም ከዚህ ጋር ነው አጀንዳው እና እኔ እውነት ነው ብዬ ነው የደመደምኩት። ምክንያቱም ይህን ያህል ወርደው ይሰራሉ prank ብዬ አላስብም፣ በፍጹም አላስብም። ምክንያቱም ትዳርን ያህል የተቀደሰ ነገር እኔ እንደዚህ ያደርጋሉ ብዬ ስላላስብ፣ እንግዲህ እናንተ አስተያየታችሁን ደግሞ በ comment አሳውቁኝ። ምክንያቱም እንግዲህ እኔ እውነቱን እስከምሰማ ቸኩያለሁ። Prank ከሆነ በእውነት subscribe ኤን ነው የማነሳው። በእውነት በጣም ነው ያዘንኩት። ይህን ያህል ልባችን ተሰብሮ ይህን ያህል አዝነን በሰው ላይ መጫወት፣ እኛ እኮ በቃ አሻንጉሊት መጫወቻ አይደለንም። ብዙ ስራ ብዙ እንትን ያለንን እና ይህን ያህል የወረደ ለተመልካችም እኮ ሞራል መጨነቅ ጥሩ ነገር ነው። እኛን እነዚህ ደረጃ ያደረስናቸው ተመልካች ከሌለ YouTuber ምንም አይደለም። በእኛ ላይ ነው ትልቅ ደረጃ ያደረሱት እና እኔ በፍጹም አላመንኩም። እንግዲህ ደግሞ እስኪ እናየዋለን። እኔ እንጃ ብዙዎች አሁን በሚዲያው ዛሬ ደግሞ prank ነው እያሉ ነው። ትላልቅ ሚዲያዎችን ጨምሮ prank ነው አትሸወዱ እያሉ ነው። እና ሁላችንም አሁን እስከምናየው ጓጉተናል። ግን እነሱም ብልጥ ስለሆኑ prank ነው ብለው አይመጡም። ታርቀናም ብለው ነው የሚመጡት። ምክንያቱም prank ነው ካሉ ይሄ ሁሉ ሰው አይቀበላቸውም። በጣም ነው የሚያዝንባቸው። Subscribe ኣቸውን ያነሳሉ። በጣም ብዙ ትችት ስለሚገጥማቸው በሆነ ዘዴ ነው መመለስ የሚችሉት። ግን የሱፍ ደግሞ አወዛግቦኛል። በነገራችን ላይ የእነሱን ጸብ ሳይሆን የራሱን ኢትዮጵያ እያስተዋወቀ ነው። እና አንዳንድ ጊዜ ደግሞ በቃ prank ነው ብዬ እንዳስብ የሚያደርግ ሁኔታዎች አሉ። የእሱን መሲ share ታደርጋለች፣ የመሲ እነሱ share ያደርጋሉ። ጸብ ከሆነ የምር እንዴት share መደራረጉ አስፈለገ? ይህም ጥያቄ ፈጥሮብኛል። በቃ ብዙ ጥያቄዎች የሚመላለሱ አሉ። ግን በሚዲያ እንዴት Prank ሆኖ የሱፍን እንደዛ አርጋ ትሳደባለች የሚለው ጥያቄ ደግሞ ይፈጥርብኛል። ብቻ እኔ ምን እንደምል ብቻ አላውቅም። ያው እያወዛገበኝ ነው እንግዲህ። እናንተም እንግዲህ አስተያየታችሁ እስኪ እፈልጋለሁ። እኔ በጣም የሆነ አላድል የሆነ ግራ ተጋብቼ ነው ማስብ ያለሁት። በቃ እውነት ነው prank ነው እውነት ነው እያልኩ እየተወዛገብኩ ነው ያለሁት። ዛሬ ደግሞ እንዳለ ሚዲያው prank ነው እየተባለ ነው የተባለው። እኔ አምኛት ነበር መሲ በተለይ ብሬክስ ደግሞ እያለቀሰ ያን ያህል ወንድ ልጅ እያለቀሰ ሲናገር ይሄን ያህል እኔ ወርደው ትልልቅ YouTuber ናቸው፣ ትልቅ ሚዲያ ነው፣ famous ሆነዋል እና ይህን ያህል ወርደው ባይሰሩ ህዝቡን ባያስቀይሙት ትልቅ እምነት ነበረና አሁን በብሬክስ ይህን ያህል ወርዶ ደግሞ ሰውን የሚጫወትበት ከሆነ እምነት ያጣን። ገባችሁ? በጥሩ ነገር ታምኖ በጥሩ ስራ አምነ ነው እንደገና ወርዶ ህዝብን መሸወድ። ስለዚህ ስንት የሚሰራ ነገር እያለ እንዴት በዚህ ይሸውዱና? እኔ በጣም ነው የገረመኝ እና እኔ ይሄን ያህል አልገመትኩም። በጣም ነው የሚያሳዝነው። ግን እንግዲህ እውነቱን እውነት ቢደርሱበትም እኔ እርግጠኛ ነኝ prank ነው ብለው አይመጡም። ምክንያቱም በህዝብ ዘንድ እንዴት እንደሚሆኑ እንዴት እንደሚዋረዱ ማለት ነው። ያን ያህል ህዝቡ በቃ አሁን እኮ እንዳለ ሚዲያው በሙሉ የነሱ መነጋገሪያ ነው የሆነው እና በጣም ነው የገረመኝ። በዓለም ላይ ስንት ትዳር እየተፋታ እየተጋቡ ነው የሚኖረው፣ ግን እነሱ ታዋቂም ስለሆኑ ተጋነነ። ገባችሁ? ሚዲያው እንዳለ ሽፋን አገኘ። እኔም አንዳንድ ጊዜ እንደዚህ ላለው ብቻዬን ምነው እስር ቤቱ የዚህን ያህል በእስር ቤት 2 ዓመት ሲሰቃዩ የዚህን ያህል ሚዲያው ተጨናንቆ ቢሆን ፍትህ ብለን ቢሆን እስከ ዛሬ በአጭር ጊዜ የታሰሩት ይገቡ ነበረ። አንዳንድ ጊዜ ወሬ እንወዳለን እኛ። በጣም ነው የገረመኝ። ሀበሻ ከመስራት ይልቅ ወሬ እንደምንወድ የታዘብኩት በዚህ በሰሞኑ ሚዲያ መጨናነቅ ነው። በጣም በጣም ስራ አለማስቀደማችንን ያየሁበት አጋጣሚ ነው። በዚህ አጋጣሚ በጣም ተራግቧን፣ በጣም በስቷን። እኔ እንጃ ብቻ እንግዲህ እናንተም እስኪ አስተያየታችሁን በ comment አሳውቁኝ። የሆነ የተወዛገበ ስሜት ውስጥ ነው ያለሁት። እኔ እውነት ነው ውሸት ነው እውነት ነው። አንዳንድ ጊዜ ደግሞ እውነት ነው እንዳልል share ይደራረጋሉ። የመሲን በብሬክስ share ይደረጋል፣ የብሬክስ ደግሞ በመሲ share ይደረጋል። እንዴት ሊሆን ቻለ? ብሬክስ ደግሞ የዚያን ጊዜ ሲናገር በመሀል በመሀል ማስታወቂያ እያስገባ ነበር እና የእውነት ስሜቱ ተጎድቶ ወይም የእውነት ቢሆን እንዴት እንደዚያ ማስታወቂያ በየመሀሉ ያስገባ ነበር የሚልም ሀሳብ ያዘኝ። እንደገና ደግሞ መሲ እንዴት በውሸት የሱፍን ትሳደባለች የሚል ደግሞ ብቻ ይሆናል አይደል? የተወዛገበ ስሜት ውስጥ ነው ያለሁት። እናንተስ ምን ስሜት ላይ ናችሁ? ብታሳውቁ ደስ ይለኛል። እንግዲህ ብዙዎች ልጅ ከብሬክስ አለን እያሉ እየወጡ ነው በሚዲያው በጣም ብዙዎች ማለት ነው። እና ደግሞ አንዲቷ እንግዲህ ሰላም YouTuber ም ከሱ ነው የወለድኩ ብላ በቅርቡ ብቅ ብላለች። እንግዲህ በጣም ነው የተገረምን ያለ ነው። እንግዲህ እስኪ መጨረሻውን ያሳምረው፣ ቢስማሙ ደስ ይለኛል። እንግዲህ ምክንያቱም በጣም ሰው የሚቀናባቸው ጥሩ ትዳር፣ ጥሩ ፍቅረኛ፣ ጥሩ ባለትዳሮች ነበሩ እና ይህን ያህል የወረደ ነገር ይሰራሉ ብዬ እንግዲህ እኔ እንጃ። ብቻ እንግዲህ መጨረሻውን አይቼ ነው መፍረድ የምችለው። አሁን የተወዛገበ ስሜት ውስጥ ነው ያለው። ብዙዎቻቸው ግን እንግዲህ prank ነው እያሉ ነው። ዛሬ ደግሞ በተለይ በሚዲያው በሁሉም ቦታ prank ነው ነቅተናን ምናምን እያሉ ነው። የሱፍም ደግሞ እንግዲህ የራሱን ቻናል ለማስተዋወቅ ነው። መሲና ብሬክስም እንደዚሁ በእስር ቤት ስለከረሙ ቻናላቸው እንዲያርግ ነው የሚል ማስተያየት አለ በዛሬው ሚዲያ። ብቻ እንግዲህ መጨረሻውን እናያለን። ለሌሎችም share ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን በ comment አሳውቁኝ። አሰላሙ አሌይኩም ወራህመቱላህ።